1497ኛው የነቢዩ መሐመድ የልደት በዓል መውሊድ በአንዋር መስጊድ በተከበረበት ወቅት የእንኳን አደረሳችሁ መልእክታቸውን ያስተላለፉት የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ ነቢዩ መሐመድ አዛኝ፣ ርኅሩህና የሰው ልጆችን በፍትሐዊነት እንዲኖሩ የታገሉ ናቸው ብለዋል።
ነቢዩ መሐመድ ኢፍትሐዊነትን የሚቃወም፣ የሰው ልጅ በፍትሐዊ ስርዓት እንዲተዳደር፣ ጭቆናና ባርነት እንዲገረሰስ የታገለ፣ አዛኝ፣ ድሃን የሚረዳ፣ በደልና ግፍን የሚጸየፍ፣ የሰውን እንባ የሚያብስ አዋቂና ትልቅ የመልካምነት ተምሳሌት ነበር። አዛኝነቱ ለሙስሊሞች ብቻ ሳይሆን ለመላው የሰው ልጆች ጭምር ነበር። ርኅራኄው ለሰው ልጆች ብቻም ሳይሆን ለእንስሳትና ለእጽዋትም ያዝኑ ነበር።
ነቢዩ መሐመድ ሚዛናዊ ፍርድ ሰጪና የሰው ልጆችን በደል አጥብቀው የሚቃወሙ ነበር ያሉት ሚኒስትሩ ልዩነትን አክብሮ በመቻቻል አብሮ መኖርን የሚሰብኩ እንደነበሩም ጠቁመዋል።
የነቢዩ መሐመድ አስተምህሮቶች የሚያተኩሩት ልዩነትን አክብሮ በመቻቻል አብሮ መኖር፣ እኩልነት፣ ሌላውን ሰው እንደ ራስ መውደድ፣ ለሰው ልጅ ፍቅርን ማሳየት፣ ብክነትን መጸየፍ፣ ተፈጥሮን መንከባከብ፣ ስራ ወዳድነት፣ የሰው ልጆችን ሰላም መጠበቅና ትህትና ወዘተ ሲሆኑ እነዚህና የመሳሰሉ እሴቶች ለሀገራችን ሕዝቦች አንድነትና መተሳሰብ እጅግ ጠቃሚ ናቸው።
የእስልምና እምነት ወደ ኢትዮጵያ ሲገባ በኢትዮጵያውያን ጨዋነትና እንግዳ ተቀባይነት በሰላም መሆኑን ያወሱት አቶ ቀጀላ በኢትዮጵያ ያለው የሃይማኖት መቻቻልና በሰላም አብሮ የመኖር እሴት ለሌሎች ሀገራት ጭምር ተምሳሌት መሆኑንም ጠቁመዋል። ሃይማኖቶች የሰላም መነሻ መሰረትና ምሰሶ ናቸው ያሉት የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ በበኩላቸው ዜጎች በቀና መንገድ ውስጥ እንዲጓዙ የሃይማኖት አባቶች ሚናቸውን መወጣት እንዳለባቸውም ጥሪያቸውን አቅርበዋል።
ሃይማኖቶች የሰላም መነሻ መሰረት እንደመሆናቸው መጠን በተለያዩ የሀገራችን ክፍሎች የሚስተዋሉና በተለያዩ አሉታዊ ምክንያቶች ከፋፋይና አንድነትን የሚሸረሽሩ ጉዳዮችን ለማስወገድ እንዲሁም በማወቅም ሆነ ባለማወቅ ሰላምን የሚሸረሽሩና ሰብአዊ ፍጡራን ላይ አላስፈላጊ ችግሮችን የሚፈጥሩ አካላትን ከስህተታቸው እንዲቆጠቡ ለማድረግ ሃይማኖቶች ተኪ የሌለው ሚና ይጫወታሉ።
ፍቅርና መተሳሰብ በሚታይበት በዚህ በዓልም ዜጎች ሰብአዊነትን ባስቀደሙ ተግባራት ላይ በመሳተፍ በዓሉን ሊያከብሩት እንደሚገባ ወይዘሮ ሊዲያ ጠቁመዋል።
ሰላምን ከመስበክ ጎን ለጎን ፍጹም ርኅራሄ፣ ለተቸገሩ በማዘንና ከችግራቸው እንዲወጡ የተቻለውን ሁሉ በማድረግ እንዲሁም እህትማማችነትን ወንድማማችነትን በሚያጠናክሩ ሃይማኖታዊ መርህና ትዕዛዝ መሰረት ሊሆን ይገባል።
ሰብአዊነትን ማዕከል ያደረጉ ሀገራዊ እሴቶችም ተጠናክረው እንዲቀጥሉ በበዓሉ ላይ ጥሪ ቀርቧል።